بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته. يقول النبي صلى الله عليه وسلم للجارية، ነቢያችን عليه الصلاة والسلام ለዛች ባሪያ أين الله፣ አላህ የት ነው ብለው ጠየቋት። قالت في السماء፣ ሰማይ ላይ ነው ብላ መለሰች። أين الله أين يسأل عن المكان، أين يسأل بها عن المكان، في السماء፣ ሰማይ ላይ ነው ብላ መልስ ሰጠቻቸው ለነቢያችን عليه الصلاة والسلام። ላለቃዋ ምንድን ነበር ያሉት? أعتقها فإنها مؤمنة፣ አማኝ ናትና ነጻ በላት አሉ። ሙእሚን ናት ነው ያሉ። ልብ በሉ። ዛሬ አንድ አህለ ሱና አላህ سبحانه وتعالى ሰማይ ላይ ነው ቢል የዚህ ሐዲስ ተቃራኒ፣ የሱና ተቃራኒ የሆኑ ሰዎች ወይም الله موجود بلا مكان፣ ያለ ቦታ ነው አላህ ያለው፣ የለም በቀኝም በግራም በላይም በታችም በዓለም ውስጥም በዓለም ውጭም የለም የሚሉት ሰዎች ካፊር ነበር አይደለም የሚሉት። ነቢያችን عليه الصلاة والسلام ግን ሙእሚን ናት ነፃ በላት አማኝ ናት ነው ያሉት። ሰማይ ላይ ነው ያለችውን ማለት ነው። ስለዚህ ሙእሚኖች አላህ ሰማይ ላይ ነው ከዓርሽ በላይ ነው ይላሉ። ይህንን የአሕባሾቹ መሪ አብዱላህ አልሐረሪ ምንድነው የመለሰው? የአወለው ነቢያችን عليه الصلاة والسلام بأن سؤال النبي صلى الله عليه وسلم كان عن المكانة والمنزلة፣ ስለ አላህ ደረጃ ስለ አላህ ከፍታ ነው የጠየቋት። የአላህን የበላይነት የት ነው ነው ያሏት አለ። ጥያቄው እኮ ነብዩ عليه الصلاة والسلام بلسان عربي مبين፣ በጣም ግልጽ በሆነ አረበኛ ነው የጠየቋት። أين الله፣ የአላህ ደረጃ የት ነው? የአላህ ክብር እንዴት ነው? አይደለም እኮ ያሉት። أين الله፣ አላህ የት ነው ብለው ሲጠይቋት ሰማይ ላይ ነው አለች። ይሄኛው ደግሞ ምን አሉ ሲአውለው አይመቻቸውም። ሐዲስና ሐዲስ ሶሒህም ይሁን ሙተዋቲር ይሁን ምን ይሁን እነሱ ጋር ጉዳያቸው አይደለም፣ አቅላቸው ጋር ካልገጠመ። አረ እንደዚህ አይመችም፣ እንዴት አላህ ሰማይ ነው እንላለን? እና ጀዋቧ መልሷ ምን አለ? بأن معناه علو المنزلة والقدر፣ አላህ ቀድሩ ደረጃው በጣም ከሁሉም በላይ ልቅናው ከፍ ያለ ነው። የአላህ ደረጃ የት ነው ብሎ ነው የጠየቋት። አንደኛ ይሄ ምን ይባላል? ተሕሪፍ። አይሁዶች ለየት የሚያደርጋቸው ነገር ቢኖር يحرفون الكلم عن مواضعه፣ የአላህን ቃል ተውራትን ከቦታው ይለውጡታል አለ። አላህ ያስቀመጠውን ትተው እነሱ በሌላ ነው የሚተረጉሙት ተውራትን ይላል አይሁዶች። የኛም ደግሞ የአይሁድ የዓቂዳ መመሳሰል ያለባቸው ሰዎች ሐረፉ ተሕሪፍ አደረጉት የነብዩን ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም አላህ የት ነው ብለው ሲጠይቁ አይደለም አላህ የት ነው አይደለም ያሏት፣ የአላህ ደረጃ የት ነው አለ። አላህ ልቅናውን ምናምኑ ነው የጠየቋት ብሎ ይሄን አብዱላህ አልሐረሪ አስፍረዋል። أين الله من غيره من المخلوقات ማለት ነው አለ። ማን ነገረህ ነው መጀመሪያ ይሄንን ተፍሲር ይሄ መሆኑን ማን ነገረህ? መጀመሪያ ማን ነገረህ? ነቢያችን عليه الصلاة والسلام أين الله ነው በቃ ሐዲሱ ይሄ ነው። ይሄንን አስመልክቶ እንደሚታወቀው ይላሉ የቋንቋ ባለሙያዎች ومن المعلوم أن أداة الاستفهام أين لا تستعمل للمقارنة والمفاضلة፣ ለማበላለጥ ወይንም አንድ ነገር ለማነጻጸር ከከሌና ከከሌማ ይበልጣል ለማለት أين ይቻት መጣም በአረበኛ ምን የሚል حرف جر ተከትሏት የመጣ እንደው ሲቀር፣ ለምሳሌ أما إذا استعملت أين غير مقيدة فلا تعني إلا المكان። أين በሆነ ነገር ሳትገደብ من حرف جر ሳይመጣባት ብቻዋን ከሆነ ስለ ቦታ ብቻ ነው። أين فلان የት ነው ያለው? የት ቦታ ነው? ጥያቄ ይሄ ነው። أين እዚህ ላይ من ጋር ከመጣች ደግሞ أين فلان من فلان፣ እከሌ እከሌ ከከሌ እንዴት ነው ማን ይበልጣል ለማወዳደር። እቺ ግን ሙጥለቅ ናት።
ስድ ለቅ ልቅ የሆነች ገደብ የሌላት አይን አላህ ነው። አበቃ ይሄ ነው። እዚህ ላይ ምን ይላሉ? ይሄ መልሳቸው ሻዝና ሙንከር ነው። አላህን የጠየቋት ስለ ቦታ አይደለም፣ የት ነው ያለው ለማለት አይደለም፣ ስለ ደረጃው ነው። የአላህ ደረጃ ያሉትን ሰዎች ይሄ ሻዝ የሆነ ዘግናኝ ያፈነገጠ የሆነ ከሙስሊሞች ዐቂዳ ያፈነገጠ ማንም ከሙተከልሞች እንጂ ሙተከሊም ማለት ፈላሲፋ፣ ሻዒሪያ፣ ማቱሪዲያ፣ አህባሽያ፣ ጀህሚያ፣ ሙዕተዚላ ምናምን የሚባሉት የሄዱበት መንገድ የነሱ መስመራቸው ይሄ ነው፣ ሻዝ ነው። أما أتباع هدي النبي صلى الله عليه وسلم የነብዩ عليه الصلاة والسلام መመሪያ የሚከተሉትም المصدقون بقوله የነብዩን صلى الله عليه وسلم ንግግር የሚያምኑት وبسؤاله لهذه الجارية የዚችን ባሪያ ጥያቄ ያመኑትም አህለ ሱናዎች فهم على خلاف ذلك በአሽዓሪያ በአህባሽያ በጀህሚያ በእነዚህ ተቃራኒ ናቸው አህለ ሱናዎች። أئمة السنة ይሄን ሐዲስ የሱና ሐዲስን የጻፉ ሙሐዲሶች ይሄንን ሐዲስ ባብ እያደረጉ አምጥተውታል። አላህ ከአርሽ በላይ ለመሆኑ ማስረጃ ለምሳሌ ኢማም ሙሐመድ ኢብኑ ኹዘይማ አሻፊዒዩ ሙሐመድ ኢብኑ ኹዘይማ أفرد له بابا فقال باب ذكر الدليل على أن الإقرار بأن الله عز وجل في السماء من الإيمان አላህ ሰማይ ላይ መሆኑን ማመን ከኢማን ነው ብሎ ኪታቡ ላይ ጽፏል። ثم ذكر حديث الجارية ከዛ ማስረጃ የማጣው የዚችን የባሪያ ሐዲስ ነው። አላህ ሰማይ ላይ ማመን መሆኑን ማመን ይሄ ከኢማን ነው ያለው ሙሐመድ ኢብኑ ኹዘይማ ሻፊዒ ናቸው። ሐዲስ ላይ እንግዲህ ብሉገል መራም ምናምን ስትቀሩ ደግሞ ረዋሁ ኢብኑ ኹዘይማ ሲባል ያው የቀራችሁ ሰዎች ታውቁታላችሁ። ሙሐዲስ። ሌላ ደግሞ እና አቡ የዕላ አልሐንበሊ إثبات العلو لصفة ربنا تبارك وتعالى ብለው ርዕስ አድርገዋል። አላህ جل وعلا የጌታችን የበላይነት علو صفات العلو የበላይነቱን ስለማጽደቅ የጌታችንን سبحانه وتعالى ባህሪ አንዱ ነው ይላሉ። ከዛ የጃሪያቱን ሐዲስ አመጡና اعلم أن الكلام في هذا الخبر في فصلين ከላም በዚህ ጉዳይ ላይ የምንነጋገረው በሁለት ከፍለን ነው ይላሉ። አንደኛ في جواز السؤال عنه بأين هو አላህ የት ነው ብሎ መጠየቅ እንደሚቻል ነብዩ صلى الله عليه وسلم አላህ የት ነው ብሎ ስለጠየቁ። ሁለተኛ وجواز الإخبار عنه بأنه في السماء አላህ ሰማይ ላይ ነው ብሎ መመለስ እንደሚቻል አስቀምጠውልናል። ይሄን ሁሉ ጠቅለል አድርገን የጃሪያይቱ የባሪያይቱ መልስ በጣም ግልጽና ግልጽ ነው። ግልጽና ግልጽ ነው። እንደውም ይሄንን ምን ለማለት እንደፈለጉ ታውቃላችሁ? ሙድጠሪብ ነው አሉ። አንደኛ የአቅል اضطراب የአቅል መምታታት ያለበት ሰው ሶሂህ የሆነውን ሐዲስ አኢመቱ ሐዲስ የተቀበሉትን ሐዲስ ላለመቀበል አእምሮው ሙድጠሪብ በተሽቢህ አላህን ከፍጡር ጋር በማመሳሰል አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን መካድ የለመደ ሰው አቅሉ በዛ የተምታታበት ሰው ምንድነው የሚለው? ሙድጠሪብ ነው ይልና ሐዲሷን ላለመቀበል ይሞክራል። እንደዚህ ያለ ነገር የለም አባቴ። እዚህ ላይ ባጭሩ በጣም ረጃጅም የሆኑ የዑለሞች ንግግሮች አሉ። እነ ኢማሙ ዘሃቢ ረህመቱላሂ ዐለይህ ፈለቀድ አዕያሁም ሀደ ሱአል አልሙሐመዲ ይሄ ሙሐመዳዊ የሆነው ጥያቄ እነዚህን ጀህሚዮችን አደከማቸው አሉ። ጥያቄው ሙሐመድይ ነው። ጀህሚያ አይደል፣ አህባሽያ አይደል፣ አሽዓሪያ አይደል፣ ማቱሪዲያ አይደል፣ ሱአል ሙሐመድይ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጥያቄ አደከማቸው። ወአብካሁም ሀዛ الجواب الإيمان من الجارية የዚች ባሪያ ደግሞ እምነታዊ የሆነው መልሷ አስለቀሳቸው። ማንን ያስለቀሳቸው? ዛሬ ማህባሾች እያለቀሱ ነው። አለመቻቸው ብሎ እንዴት አላህ ፊት ሰማ ነው ትላለች? ተቃውሞ እኮ ነብዩ ሰለላሁ ዐለይሂ ወሰለም ላይና ባሪያይቱ ላይ ነው። الواضح وضوح الشمس في رابعة النهار በጣም ግልጽ የሆነ እንደ ፀሐይ ማለት ነው። ولكنها لا تعمى الأبصار ولكن تعمى القلوب التي في الصدور፣ ግን አይን ዕውር አትሆንም። ዕውር የሚሆነው ነገር ቢኖር ቀልብ ውስጥ ልብ ውስጥ ያለችው አይን ናት ይላሉ። እዚህ ላይ يقول الإمام ዑስማን አዳሪሚ፣ ኢማሙ ዳሪሚ የሚባሉት አድዋኡ ሰለፍ ሶሂፋ 277 ኪታባቸው ገጽ ላይ ምን ይላሉ? أن تؤين الله تعالى وتقر بأنه فوق عرشه إذا أبيت أيها المعارض፣ አንተ ተቃዋሚ የሆንክ ሰው ሆይ፣ አሕባሽም ሁን አሽዓሪም ሁን ማቱሪዲም ጀህሚያ ሙዕተዚላም ሁን፣ አንተ የሐዲስ የተውሂድ ተቃራኒ ሆንክ ሰው ኢማም ዑስማን አልኢማም ዑስማን አዳሪሚ፣ ይህ አላህ ከዓርሽ በላይ መሆኑን ማጽደቅ አላምንም ብለህ እምቢ ያልክ ተቃራኒ ተቃዋሚ ሆንክ ሰው دون سواه فلا ضير፣ ምንም ችግር የለም። على من عينه إذ رسول الله صلى الله عليه وسلم قد عينه፣ ምንም ችግር የለም። ማንኛውም ሰው ላይ አላህ የት ነው ብሎ ቢጠይቅ ምንም ችግር የለበትም። ምክንያቱም የአላህ መልእክተኛ أين الله ብለው ስለጠየቁ። وسلامة قد عين عليه الصلاة والسلام قد عينه فقال للأمة السوداء፣ ለዛች ለጥቁር ባሪያ ደግሞ እንዲህ ብለው ስላሏት أين الله قالت في السماء قال أعتقها فإنها مؤمنة፣ እሷ አማኝ ናት ነፃ በላት ብለው ስለመለሱ ምንም የሚገርም የለም። እነዚህ ሰለፎች እኮ ናቸው። ኢማሙ ዳሪሚ፣ ኢማም ሙሐመድ ብን ኹዘይማ። እንግዲህ እንዴት አድርገን ታዲያ አብደላህ አልሐረሪ እንቀበል? እስኪ ምን እናድርግ? እንዴት አድርገን እንቀበለው? እነዚህ ቀደምቶች ሰለፎች ዑለሞች የሄዱበት መስመር እንደዚህ አላህ ከአርሽ በላይ ነው እያሉ እየተናገሩ እኛ ታዲያ እንዴት አድርገን ነው ትናንት የመጣ በእኛው እድሜ የሞተ ሰው ትናንት መጥቶ እንደዚህ ዝብርርቅ እያደረገ አላህ موجود بلا مكان እያለ ሰውን የሚበርዝን ሰው እንዴት አድርገን እንቀበልሽ? እንዴት እንቀበላለን? እነዚህ እኮ ትላልቅ ዑለሞች እኮ ናቸው። ሰለፎች ቀደምቶቻችን ናቸው እኮ እነዚህ፣ እነ ኢማሙ አት-ትርሚዚ፣ እነ ኢማም አቡ ሐኒፋ፣ እነ ኢማም ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማሙ ማሊክ አቂዳቸው እኮ ይሄ ነው። ታዲያ እኛ እንዴት አድርገን እናንተን ተቀብለን አላህ በቀኝም የለም በግራም የለም በታችም የለም በላይም የለም ዓለም ውስጥም የለም لا داخل العالم ولا خارج العالم ከዓለም ውጭም የለም ከዓለም ውስጥም የለም። ታዲያሳ የለም እያላችሁን እኮ ነው። አላህ የለም እያላችሁን እኮ ነው። ስለዚህ እናንተ معدوم ነው የሌለን ጌታ ነው የምታመልኩት። እኛ ደግሞ ያለን ጌታ ነው ከዓርሹ በላይ የሆነን አላህ እሱን ነው የምንገዛው። ይሄ የአህለ ሱና የሙስሊሞችን አቂዳ ከፈለግ አላህ ከዓርሽ በላይ ነው፣ አበቃ። ከዚህ ውጭ ወደ ግራ ወደ ቀኝ የሚያናፍስህንና እንደ ግንዱ እንዳልጠነከረ ዛፍ ወደ ወዲህ የሚያወዛውዝህን ሰው አትከተል። አላህ ከዓርሽ በላይ ነው። خلاص አለቀ። ከይፍያው እንዴት ነው ከተባልክ ዝርዝረኛ የምናውቀው ነገር የለም። እንዴት ነው አርሽ ላይ ተቀምጧ ምናምን ይባል አይደለም። ከአርሽ በላይ ነው። አርሽ ፍጡር ነው። አላህ አርሽ ላይ አይፈልገውም፣ ከዛ በላይ ነው ነው የተባለው። ሰላም አለይኩም ወራህመቱላሂ ወበረካቱ።